ሰላም ጤና ይስጥልኝ ውድ የፕሮግራማችን ታዳሚዎች፣ ዛሬም እንደተለመደው የኮሮናን ድብርት የሚያስጥል ሽሙጥ ይዤላችሁ ቀርቤያለሁ። ፕሮግራሙ ሽሙጥ ከሳሚ ጋር ነው። ከፕሮግራሙ ጋር መልካም ቆይታ። ያልተማረው ጥላሁን ገሰሰ። አሁን ስላሴ ቤተ ክርስቲያን ቀብር ሄጄ መመለሴ ነው። ዛሬ በዓለም ላይ ቀባሪ የጠፋበት ዘመን ነው። በእኛም አገር ጌታ ይርዳን እንጂ እንባን እንደ ጅረት አፍስሶ ደረትን እንደ አፈር አፍርሶ የሚቀብረን ዘመድ ላናገኝ እንችላለን። የቤተ ክርስቲያኑን ግርማ ሞገስ እያደነቅኩ ዓይኔን ወዲያ ስወረውረው የንጉሡን ሐውልት አየሁት። የጥላሁን ገሰሰን ማለት ነው። ጥሌ እንኳን በሕይወት ኖሮ ሞቶም ሐውልቱ ያምራል። የጥሌን ሐውልት ቀጭ አድርጌ በካሜራ ያስቀረሁት። ሐውልቱን በትካዜ እያየው ጋሽ ጥላሁን ከብዙ ዓመታት በፊት ያደረገው ቃለ ምልልስ በሐሳቤ ይመላለስ ጀመር። ጋዜጠኛው በሕይወትህ የሚቆጭህ ምንድን ነው ብሎ ሲጠይቀው ጥላሁን ገሰሰም እኔ የሚቆጨኝ አለመማሬ በጣም ይቆጨኛል ሲል መለሰ። አይ ጥሌ በጣም ተሳሳተ። ትምህርቱን ከአራተኛ ክፍል ማቆሙ አገሩንም እራሱንም ጠቅሟል። አስቡት እስቲ ጥላሁን ገሰሰ ተምሮ 12ኛ ክፍል ቢጨርስ ኖሮ በዚያን ዘመን ወይ የበጅሮንድ accountant ወይ ደግሞ የመንግስት መስሪያ ቤት የመዝገብ ቤት ኃላፊ ሆኖ በቀረ ነበር። ታዲያ ስትሄድ ስከተላት፣ አምሳሉ፣ ኢትዮጵያ፣ አባረህ በለው፣ ስቀመጥ ስነሳ፣ ወዘተ ወዘተ የመሳሰሉትን እነዚያን ሁሉ ምትሃታዊ ሙዚቃዎቹን ማን ይጫወትልን ነበር? እንኳንስ ደስታዬን የሰውነቴን ሰው፣ እንኳን ነፃነቴን ፍቅሬን ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው እያለ በሙዚቃው ለራሱ ደም እንባ አልቅሶ እኛን ማን ያስለቅሰን ነበር? ጥልዬ እንኳንም አልተማርክልን። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምን አለ ጥልዬን ዳግመኛ ቢፈጥረው። ውድ የፕሮግራማችን ተከታታዮች አዳዲስ ሽሙጦች እንዲደርሷችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። ሻሎም።